ገላትያ መጽሐፍ ምዕራፍ 1 ከቁጥር 11 እስከ 17 ያለውን እናነባለን። ወንድሞች ሆይ የሰበክሁላችሁን ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ከማንም ሰው አልተቀበልሁትም፣ ከማንም አልተማርሁትም። ይልቁንስ በመገለጥ ከኢየሱስ ክርስቶስ ተቀበልሁት። ቀድሞ በአይሁድ ሃይማኖት እንደኖርሁት እንዴት እንደኖርሁ የእግዚአብሔርንም ቤተክርስቲያን እንዴት በእጅጉ እንዳሳደድሁ ለማጥፋትም እንዴት እንደጣርሁ ሰምታችኋል። በእኔ ዕድሜ ዘመን ከነበሩት ከብዙዎቹ አይሁዶች ይበልጥ በአይሁድ ሃይማኖት እልቅ ነበር። ስለ አባቶቼም ወግ እጅግ ቀናተኛ ነበርሁ። ነገር ግን ከእናቴ ማኅፀን ጀምሮ የለየኝና በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ እንድሰብክ ልጁም በእኔ ሊገልጥ በወደደ ጊዜ ከማንም ሥጋ ለባሽ ጋር አልተማከርሁም። ከእኔ በፊት ሐዋርያት ወደ ሆኑትም ወደ ኢየሩሳሌም አልመጣሁም። ነገር ግን ወዲያው ወደ አረብ አገር ሄድሁ፣ በኋላም ወደ ደማስቆ ተመለስኩ ይላል። እንጸልያለን። እግዚአብሔር አምላካችን ሆይ ለእኛ ያለህ ቸርነት እጅግ ጥልቅ ነው። በፊትህ መሰብሰብ እንድንችል ጤናን ሰጠኸን፣ ከዛ ህብረት ሰጠኸን። በሰጠህን ህብረት ደግሞ አንዳችን በሌላችን እንድንተናነጽ በእያንዳንዳችን ውስጥ ጸጋ አስቀምጠህ ራስ ወደሆነ ወደ ክርስቶስ ማደግ እንድንችል ሁላችንም ውስጥ እየሰራ ስላለህ እጅግ አድርገን እናመሰግንሃለን። ደግሞም እግዚአብሔር ሆይ ቃልህን ልታስተምረን ወደሃል። ቃልህን ደግሞ ስንማር እንዲሁ ትርጉም የሌለው እውነታ እንዳልሆነ እናውቃለን። ሕይወታችንን መቆጣጠር መምራት የሚችል ኃይል አለው። እንደገናም ደግሞ ዛሬ ቃልህን ከፍተን ቃልህን ስንማር በተግባር የሚገለጥ ሕይወት በእኛ ላይ እንዲንጸባረቅ እንድትረዳን፣ ደግሞ ቃልህን እኔ ሳካፍል እግዚአብሔር ሆይ በጥንቃቄ መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን እንድታበዛላቸው እለምንሃለሁ። ጸሎታችንን ሁሉ ደግሞ በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የገላትያን ትምህርት ከጀመርን ዛሬ ሶስተኛ ሳምንታችን ነው። የመጀመሪያው ከቁጥር 1 እስከ 5 ያለውን ከመግቢያው ጋር ለማየት ሞክረን ነበር። ከዛ ደግሞ ባለፈው ሳምንት ከቁጥር 6 እስከ 10 የጸጋ ወንጌልና ልዩ ወንጌል በሚለው ተምረን ነበር እና ዛሬ ደግሞ ከቁጥር 11 እስከ 17 ያለውን የምናይ ይሆናል። የባለፈውን ሳምንት ለማስታወስ ልሞክር። ባለፈው ሳምንት ጳውሎስ ሰዎች ወደ ልዩ ወንጌል እየሄዱ ስለሆነ አስቀድሞ እየሸሹት ያሉት ወንጌል ምን አይነት ወንጌል እንደሆነ ከማብራራት ይጀምራል። ያም ደግሞ የጸጋ ወንጌል እንደሆነ ይነግረናል። የጸጋ ወንጌል ሲል የሰዎች ተሳታፊነት የሌለበት ሙሉ በሙሉ የእግዚአብሔር ስራ ብቻ የሆነ መሆኑን ያሳይና ከዛ የሰው ሰራሽ ደግሞ ምንድን ነው? ሰዎች የሰው ሰራሽ አልኩት ዛሬ የምንማረው ገብቶብኝ ነው። ልዩ ወንጌል ደግሞ የሚለው ሰዎች የጨመሩበት የአይሁዶች ባህላትን፣ food laws ደግሞ የሙሴን ሕግ መጨመራቸውን ሰው ሰራሽ ወይም ደግሞ ልዩ ወንጌል እንደሆነ አድርጎ ጳውሎስ ይገልጸዋል። ስለዚህ ይህንን የልዩን ወንጌል ደግሞ የሚያስተምሩ ሰዎች መጨረሻቸው ምን እንደሆነ ይነግረናል። ያም በእግዚአብሔር እርግማን ስር መውደቅ ነው። ያ የእግዚአብሔር እርግማን ምንድን ነው የሚለውን ደግሞ ከተለያዩ መጽሐፍ ቅዱስ ምንባቦች ለማየት ሞክረን ነበር። ከክርስቶስ ኢየሱስ መለየት እና ከክርስቶስ ኢየሱስ ተለይቶ በዘላለም በእግዚአብሔር ፍርድና ቁጣ ስር መውደቅ እንደሆነ ተናግሮ ነበር እና ይህንን ደግሞ ወንጌል የሚበርዙ አካላት እነዚህ Judaizers ብቻ ሳይሆኑ እኛም ብንሆን ከሰማይ የሚመጡ ቅዱሳን መላእክቱም ቢሆኑ የተረገሙ ይሁኑ ይላል። ለምን ሲል ጳውሎስ ኋላ ላይ ያብራሯል። ምንድነው እሱም የወንጌሉ ምንጭ እኛ ወይም ደግሞ ሌሎች አካላት ሳይሆኑ ክርስቶስ ነው። የክርስቶስ ወንጌል በማለት ወንጌሉ የክርስቶስ እንደሆነ፣ ምንጩ ክርስቶስ እንደሆነ፣ ባለቤቱ ክርስቶስ እንደሆነ ይነግራል። ኋላ ላይ ደግሞ እንደገና ቁጥር 9 ላይ ይሄ ድጋሚ ይሄ ከርስ እንደገና እንዲወድቅባቸው ፍርዱን ያውጀዋል። ከዛ ጳውሎስ የሚሰብከው ወንጌል ደግሞ ሰዎችን ደስ ለማሰኘት እንዳልሆነ፣ ጎሽ ለመባል ብሎ እንደማይሰብክ፣ ይልቁንም ደግሞ የክርስቶስ ኢየሱስ አገልጋይ መሆኔ ጎሽ ለመባል ወይም ደግሞ ስለ ሰዎች ብዬ የምሰብክ እንዳልሆነ ያሳያል። ምክንያቱም የክርስቶስ ኢየሱስ አገልጋይ መሆን፣ ባሪያ መሆን በራሱ ጌታን ማስደሰት እንጂ ራሳችንን ማስደሰት አይደለም ብሎ ነበር ባለፈው ሳምንት።
ቁጥር 10 አይተን የጨረስነው። ዛሬ ደግሞ ከቁጥር 11 ያለውን የምናይ ይሆናል። የምንማርበትም ርዕስ ሰው ሰራሽ ወንጌልና የመገለጡ ወንጌል የሚል ይሆናል። እኚህ ሁለቱንም ያገኘሁት ቁጥር 11 እና 12 ላይ ባለው ላይ ተመስርቼ ነው። በተለይም ደግሞ ሰው ሰራሽ ወንጌል ተብሎ የሚጠሩት ምን እንደሆኑ በዝርዝር እናያለን። እነሱም ደግሞ አሁን በዚህ ዘመን ያሉ በመሆናቸው እውነተኛውን ወንጌል ከሐሰተኛው ወንጌል የምንለይበትንም መንገድ ከዚሁ ጋር ተያይዞ እናገኛለን። ከዚህ ቀደም ስንማር እንደነበረው ወንጌል ላይ ሰዎች የራሳቸውን ነገር ሲጨምሩ፣ ጸጋው ላይ የራሳቸውን ነገር ሲጨምሩ አንደኛ ልዩ ወንጌል ይሆናል። ሁለተኛ ደግሞ ያ ልዩ ወንጌል ሰው የሰራው ወንጌል ይሆናል። ምንጩ ክርስቶስ ያልሆነ የሰዎች አስተሳሰብና ፍልስፍና ውጤት ይሆናል ማለት ነው። ልክ መሐመድ ተነስቶ አዲስ ሃይማኖት እንደፈጠረ እንደዛ አይነት ይሆናል ማለት ነው። ወደ ሌላ አምላክ፣ ወደ ሌላ መንፈስ፣ ወደ ሌላ ክርስቶስ ነው ሰዎች የሚቀየሩት ማለት ነው። ለምንድን ነው ወደዛ የሚቀየሩት? ወንጌሉ አንድ ብቻ ስለሆነ ሌላ ወንጌል ስለሌለ ነው ብሎ ጳውሎስ ነግሮናል። ከዛ ደግሞ ይህ የመገለጡ ወንጌል ደግሞ ከሰዎች አስተሳሰብ፣ ከሰዎች ባህል፣ ከሰዎች ታሪክ የወጣ እግዚአብሔር ጋር ብቻ ያለና ሰዎች እንዲድኑበት የተላከው ወንጌል ነው ማለት ነው። ይህንን ወንጌል ደግሞ ከቁጥር 11 ጀምሮ ባለው አንድ ባንድ ለማየት እንሞክራለን። ቁጥር 11 ወንድሞች ሆይ የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ ብሎ ይጀምራል። እዚህ ጋር አማርኛው ላይ የሌለ እና ደግሞ የግሪኩ ላይ የእንግሊዘኛው ላይ ያለ አያያዥ ቃል አለ። ጋር የሚል የግሪክ ቃል ነው። አንዳንዶቹ ይህንን ቃል for ብለው ተርጉመውታል፣ ሌሎቹ ደግሞ now ብለው ተርጉመውታል። ከቁጥር 10 ጋር አያይዞት እያወራ ነው ያለው ጳውሎስ እና for ብሎ ከጀመረ ትርጉሙን የሚያጣ ይመስላል። ላይ ያለውን ከታች ካለው ጋር የምክንያትና የውጤት ግንኙነት አድርጎ ጳውሎስ ቢያስቀምጠው የክፍሉን ምንባብ በቀላሉ አውዱን ላናገኝ እንችላለን። ከዛ ይልቅ ሌሎቹ እንደተረጎሙት አብዛኞቹም እንደሚስማሙት now ተብሎ ቢተረጎም የተሻለ ነው። ጳውሎስ የሚሰብከው ወንጌል ሰውን ለማስደሰት ሳይሆን ክርስቶስን ለማስደሰት ነው የሚለውን ከተናገረ በኋላ now ብሎ እየጀመረ ነው። አሁን ይልና ቀጥሎ ወዳለው proof ሐዋርያነቱን proof ለማድረግ ሙከራ ያደርጋል እና now ይልና ወንድሞቼ ሆይ ብሎ ይጠራቸዋል። የገላትያን ተደራሲዎች ማለት ነው። እዚህ ጋር አዴልፎስ የሚለው ሰዎች ያላቸውን የየዕለት ተዕለት ኑሮ ቤተሰብና ልጆች ወይም ደግሞ እናትና አባት እህትና ወንድም የቤተሰብን አይነት አገላለጽ ነው የሚጠቀመው እና ይህንን የሚጠቀምበት ምክንያት አንድ ነገር እንድናስተውል አቅጣጫ የሚሰጠን ነው። ከዚህ በፊት ስናይ ማቴቴን የሚል የግሪክ ቃል ነው ወደ ልዩ ወንጌል እየሄዱ እንደሆነ progress ላይ እንደሆኑ ነው የሚያሳየው እንጂ ሙሉ በሙሉ ተለይተው ከክርስቶስ ወንጌል እንዳልወጡ ለማየት ሞክረን ነበር። እና አሁንም እነዚህ የገላትያን ተደራሲያን ሙሉ በሙሉ በእግዚአብሔር እርግማን ውስጥ እንደወደቁ ወይም እንደሚወድቁ አይነት ሰዎች ሳይሆን የሚያያቸው እንደ እግዚአብሔር ቤተሰብ አድርጎ ነው የሚቆጥራቸው። ወንድሞቼ ሆይ ብሎ ይጠራቸዋል። ይሄ ክርስቲያኖች እርስ በርስ የሚጠራሩበት መንገድ ነው እና ምንም እንኳን ወደ ስህተት ትምህርት የተንሸራተቱ ቢሆኑም ግን ደግሞ እግዚአብሔር በእነሱ ሕይወት ውስጥ ለውጥ እንዳመጣ ጳውሎስ ስለሚያውቅ እግዚአብሔር ደግሞ በእነሱ የጀመረውን ስራ ደግሞ እስከ ፍጻሜው ስለሚያደርስ እግዚአብሔር እነሱ ሊተዋቸው እንደማይችል ስለሚያስብ አሁንም እነዚህን ሰዎች ወንድሞች ሆይ በማለት ቀጣይ ልባዊ ምክሩን በዚህ ደብዳቤ ውስጥ ለማስተላለፍ ይሞክራል። ስለዚህ ወንድሞች ሆይ ብሎ proof ለማድረግ የሚሞክረው ነገር የሚሰብክላቸውን ወንጌል ነው። የሚሰብክላቸው ወንጌል ምን እንደሆነ እና ምን እንዳልሆነ ከመግለጽ ይጀምራል። ወንድሞች ሆይ የሰበክኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ ይላል። ሰው ሰራሽ የሚለው parallel አድርገን ካየነው ልዩ ወንጌል ከሚለው ጋር የተያያዘ ነው። ወይም ደግሞ የክርስቶስ ወንጌል ከሚለው በተቃራኒ ሆኖ የሚቀርብ ነው። የክርስቶስ ወንጌል ምን እንደሚመስል ከዚህ በፊት ስናይ ምንጩ፣ ባለቤቱ፣ owner ኡ እንደሆነ ለማየት ሞክረን ነበር። የሰው ሰራሽ ሲል ግን ምንጩ ክርስቶስ ያልሆነ ደግሞ ሰዎች በራሳቸው ጥረት፣ በራሳቸው ፍልስፍና፣ በራሳቸው የእውቀት ደረጃ ያመጡት ወንጌል እንደሆነ ያም ደግሞ የሰዎች ስሪት ነው ብሎ ጳውሎስ ይገልጻል። ይህ ጳውሎስ የሚሰብከው ወንጌል ራሱ ያመነጨው ወንጌል እንዳልሆነም እየጠቆመ ነው። ሰው ሰራሽ አይደለም ሲል በዋናነት ሌሎች ያመጡት ያቃበሉት አይደለምም እያለ ነው። ከዛ ደግሞ እኔም ደግሞ በራሴ ተመስጬበት ይህንን ወንጌል ያመጣሁት አይደለም እያለ ነው። ከዛ ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ ይላል። ለምንድን ነው ሰው ሰራሽ እንዳልሆነ እንዲያውቁ ጥረት የሚያደርገው ጳውሎስ? እነዚህ Judaizers ሰው ሰራሽ እንደሆነ ጭነውባቸዋል አይምሯቸው ላይ ማለት ነው። ጳውሎስ እንደዚህ አይነት ቃል የሚጠቀመው ተደራሲያኑ በእንደዚህ አይነት ሁኔታ ውስጥ ስላሉ ነው። ጳውሎስ የሰበከላቸው ወንጌል ሰው ሰራሽ መሆኑን ማሰብ ወደ መጀመር መጥተዋል። ይሄ በጣም አደገኛ ነው። ለምንድነው አደገኛ የሚሆነው? በመጀመሪያው ሳምንት ለማየት እንደሞከርነው በ group የተደራጁ እንደሆኑ ያሳያል። እኚህ Judaizers አይሁድ አድራጊዎች ከኢየሩሳሌም መጥተው እኛ ከሐዋርያቶች ከእናት ቤተክርስቲያን ተልከን የመጣ ነው በማለት ሰዎችን deceive ለማድረግ እየሞከሩ ነው። እና ደግሞ ሰው በጋራ ተደራጅቶ ተልከን የመጣ ነው፣ እውነተኛ ወንጌል ጳውሎስ የሰበከው ወንጌል ሳይሆን ጳውሎስ ያጓደለው ነገር አለ፣ እኛ የምንጨምርላችሁ ወንጌል ነው በማለት deceive እያደረጓቸው። ይሄ ደግሞ በቀላሉ የሰው ልጆችን ለመሸወድ አቅም አለው። አንድ ወንጌልን ሰምቶ ብዙ ሳይጠነክር ብዙ በመንፈሳዊ እድገት ሳይሄድ ያለን ማህበረሰብ ተደራጅቶ የመጣ group ጳውሎስ የሰበከው ወንጌል ሰው ሰራሽ ነው ሲል deceive የመደረግ አቅሙ ከፍተኛ ነው። ግን ደግሞ ጳውሎስ ለእነዚህ ሰዎች እንደማይራራ አይተን ነበር። እና ደግሞ በእነዚህ ሰዎች ቀመር እነዚህ የገላትያ ሰዎች ወደ ሐሰተኛ ወንጌል የተንሸራተቱ እየመጡ እንደሆነ አይተናል። እሱ ብቻ ሳይሆን ጭንቅላታቸው ላይ ጳውሎስ የሰበከላቸው ወንጌል ሰው ሰራሽ መሆኑን እንዲያምኑ ጫና አድርገውባቸው ነበር። ለዛ ነው ጳውሎስ ሰው ሰራሽ አይደለም በማለት proof ለማድረግ የሚሞክረው። ስለዚህ ጳውሎስ የሚሰብከው ወንጌል ምን እንዳልሆነ አስቀድሞ ይገልጽና ቀጥሎ ደግሞ ምን እንደሆነ በቁጥር 12 ላይ ያሳየናል። ቁጥር 12 ከማንም ከሰው አልተቀበልኩም፣ ከማንም አልተማርሁትም፣ ይልቁንም በመገለጥ ከኢየሱስ ክርስቶስ ተቀበልሁት ይላል። እንደገና ይሄ ሰው ሰራሽ የሚለውን በሌላ በተለወጠ ቃል ከማንም ከሰው አልተቀበልኩም፣ ከማንም አልተማርሁትም በማለት ያረጋግጣል ጳውሎስ። እዚህ ጋር ግን አንድ ጥያቄ መጠየቅ አለብን። ወንጌሉን ከሰው መቀበል ከሰው መማር negative ነገር ሆኖ ነው ጳውሎስ እንደዛ assume ስለሚያደርግ ነው ከሰው አልተቀበልኩትም እያለ የሚያወራው? ወንጌሉን እኛም ራሳችን ከሰው ነው የተቀበልነው። ክርስቶስ ለሐዋርያቱ፣ ሐዋርያቱ ደግሞ ከነሱ በኋላ ላሉ ሰዎች ለነ ቀለሚንጦስ፣ ለነ ፖሊካርፕ፣ ለነ ኢግናቲየስ አቃበሉ። ከዛ በኋላ ላሉ አባቶች ይህ ወንጌል የተተላለፈ መጣ። እኛ ጋር በሰዎች በሰዎች ተምረ ነው የደረሰው ይሄ ወንጌል። ታዲያ ጳውሎስ ለምን ኋላ ላይ መገለጥ ከሚለው በተቃራኒ ሊያስቀምጥ ፈለገ? ይህ ሐዋርያነቱን የሚያረጋግጥ ስለሆነ ነው። ከሰው አልተቀበልኩም የሚለው ከሰው ከተቀበለ ሐዋርያ ሊሆን ስለማይችል፣ የሐዋርያነት አንዱ መስፈርት ሹመቱን ከራሱ ከክርስቶስ የተቀበለ ክርስቶስ የሾመው ሆኖ ስለሚቆጠር ማለት ነው። ስለዚህ እኚህ Judaizers እያደረጉ ያሉት ምንድን ነው? መልእክተኛውን በማጣጣል መልእክቱን ወደ መጣል እየሄዱ ስለሆነ ጳውሎስ እያደረገ ያለው ምንድን ነው? መልእክቱ እውነተኛ መሆኑ የእግዚአብሔር ወንጌል እንዳይበረዝ ጥንቃቄ ለማድረግ አስቀድሞ የእነሱን ሙግት disprove ለማድረግ የሚሞክረው ከሰው አልተቀበልኩትም በማለት ነው። ይህንን ቀጣይ እስከ ምዕራፍ 2 ድረስ በተብራራ መልኩ ለማስቀመጥ ይሞክራል ጳውሎስ። ከሰው አልተቀበልኩትም ከሰው አልተማርኩም ሲል ሐዋርያ ነኝ እያለ ነው ማለት ነው በውስጥ ታዋቂነት። ታዲያ ከሰው ካልተቀበለው ሰው ሰራሽ ካልሆነ ይሄ ወንጌል ከየት መጣ? ይልቁንም በመገለጥ ከኢየሱስ ክርስቶስ ተቀበልኩት ይላል። እዚህ ጋር መገለጥ የሚለው የግሪኩ ቃል አፖካሊፕሲስ የሚል ሲሆን አስቀድሞ ሰው ሰራሽ ከሚለው ጋር ጠንካራ ተቃውሞ ያለው አገላለጽ ነው። ከሰው ማስተዋል የተሰወረ፣ በእግዚአብሔር የታቀደ፣ በሰዎች ልጆች የሕይወት ታሪክ ውስጥ ያልታየ ማለት ነው መገለጥ የሚለው ቃል የሚያሳየው ማለት ነው። ስለዚህ ጳውሎስ ምን እያለ ነው? ከሰዎች አልተማርኩም ስላችሁ ደግሞ ራሴ አመንጭቼዋለሁ ማለት ሳይሆን ሲጀመር ከሰዎች አስተሳሰብ ውጭ የሆነ መገለጥ ነው እያለ ነው። ወይም ደግሞ ከላይ የሚያቃብል አካል ከሌለ በስተቀር ሰዎች በራሳቸው ተፈጥሯዊ ችሎታ የሚያገኙት አይደለም እያለ ነው። ስለዚህ ከሰዎች አስተሳሰብ በተቃራኒ የሚቆም ነው መገለጥ ማለት ነው። ይሄን ደግሞ ጳውሎስ የተቀበለው ወንጌል በመገለጥ እንደሆነ በተደጋጋሚ ብዙ የመጽሐፍ ቅዱስ ክፍሎች ላይ ተናግሯል። ቆሮንቶስ ላይ ተናግሯል። ከዚህ በፊት ደግሞ ኤፌሶንን ስንማር ምዕራፍ 3 ላይ አይተነዋል። እሱን ከእግዚአብሔር የተቀበለው ወንጌል ወይም በመገለጥ የተቀበለው ወንጌል እንደሆነ ያሳየናል። ምዕራፍ 3ን ከቁጥር 3 ጀምሮ ያለውን እንይ።
ኤፌሶን ምዕራፍ 3 ቁጥር 3 ቀደም ሲል በአጭሩ እንደጻፉት በመገለጥ እንዲያውቁ የተደረገው ሚስጥር ይህ ነው። እንግዲህ ይህንን ስታስቡ የክርስቶስ ሚስጥር እንዴት እንደማስተውል ለመረዳት ትችላላችሁ። ይህም ሚስጥር አሁን ለቅዱሳኑ ሐዋርያትና ነቢያት የተገለጠውን ያህል ባለፉ ዘመናት ለነበሩ ሰዎች አልተገለጠም ነበር ይላል። ለሰዎች የተሰወረ፣ ለዘመናት የተሰወረ፣ ነገር ግን ደግሞ እግዚአብሔር በሐዋርያቱ በኩል የገለጠው መገለጥ እንደሆነ አድርጎ ያስቀምጣል። ስለዚህ አሁን ይሄንን ወንጌል ሰው ሰራሽ እንዳልሆነ እንድታስቡና ደግሞ የራሱ የእግዚአብሔር ወንጌል እንደሆነ እንድታስቡ ኋላ ላይ ከክርስቶስ ተቀበልኩት በማለት ክርስቶስ የሰጠው ወንጌል እንደሆነ ይነግረናል። ይህንን የሚያነሳበት ጠንካራ ምክንያት ምንድን ነው? ኋላ ላይ ምዕራፍ 3 እና ምዕራፍ 4 በተለይም ምዕራፍ 2 ከቁጥር 15 ጀምሮ ስናየው የእግዚአብሔር ወንጌል በመሆኑ ሰው በጸጋ ብቻ እንደሚጸድቅ፣ ሰው በእምነት ብቻ እንደሚጸድቅ፣ ሰው በክርስቶስ ብቻ እንደሚጸድቅ እየተናገረ ያለው መልእክት የእግዚአብሔር መሆኑንና ከዚህ ከእግዚአብሔር ተቃራኒ ወይም ተጻራሪ ሆኖ የሚገኝ ትምህርት በሙሉ የምርም እርግማን እንደሚገባው proof ለማድረግ ነው። ስለዚህ ወንጌላችን መገለጥ ነው እያለ ነው ጳውሎስ። በሌላ አባባል ምንድን ነው? ሰው ድነትን የእግዚአብሔርን እውነት ተፈጥሯዊ በሆነው ችሎታ ተፈጥሯዊ በሆነው ዝንባሌው ሊረዳው አይችልም እያለ ነው። ለምንድን ነው ሊረዳው የማይችል? ተፈጥሯዊ በሆነ መንገድ አንድ ሰው ሊያገኘው የማይችል ሁለት ምክንያት አለ። አንደኛው ከሰዎች አስተሳሰብ በላይ የሆነ ስለሆነ የክርስቶስ ኢየሱስ የመስቀል ስራ፣ የክርስቶስ ኢየሱስ ሞት፣ የእግዚአብሔር የማዳን እቅድ አምላክ ሰው መሆኑ ሰዎች በአእምሯቸው የሚረዱት ነገር ስላልሆነ እግዚአብሔር ለሰዎች ከሰዎች እውቀት በላይ የሆነ በመገለጥ የሆነውን ወንጌል ይሰጣቸዋል ማለት ነው። ሁለተኛው ደግሞ ምንድን ነው? ይህ ወንጌል ሰው በቀላሉ የማይረዳው totally depraved ስለሆነ ነው። ኃጢአት የሰዎችን ሁለንተና ስለያዘ ማለትም ሰው የእግዚአብሔር የሆነውን ነገር በቀላሉ ማወቅ አይችልም እግዚአብሔር እስካላበራለት ድረስ ማለት ነው። ስለዚህ ወንጌሉን በመገለጥ ነው የተቀበልኩት ይለናል ጳውሎስ። ይህንን አይነት አገላለጽ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እናገኛለን። ወንጌላችን የተከደነ ቢሆንም እንኳን የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን የክርስቶስን የክብር ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑ ሰዎችን ልቦና አሳውሯል። እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለም። እኛ ራሳችን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል። በክርስቶስ ፊት እግዚአብሔር የክብሩን ዕውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለ እግዚአብሔር ብርሃኑን በልባችን አብርቷልና ብሎ ይለናል። እዚህ ዓለም ላይ ያለ ሰው በሙሉ፣ እግዚአብሔር ያልደረሰለት ሰው በሙሉ፣ በጨለማ ዓለም ውስጥ በሰይጣን የተያዘ ሰው በሙሉ ወንጌሉን መረዳት እንዳይችል ልቡ ተደፍኗል እያለ ነው። ኃጢአተኛ ተፈጥሮ በውስጡ አለ። የወደቀ ዓለም ውስጥ ነው የሚኖረው። ከዛ ይህንን የወደቀውን ዓለም የሚመራ ደግሞ ሰይጣን አለ። በእነዚህ influence ስር በመሆን የእግዚአብሔርን የሆነውን እውነት መረዳት አይችልም። ከዚህ የተነሳ ታዲያ የሰው ልጅ ተስፋው ምንድን ነው የሚለውን ሲያነሳ በመገለጥ የሆነ እግዚአብሔር ብርሃኑን ሲያበራለት ወደ እውነተኛ ወንጌል ይመጣል እያለ so ጳውሎስ ይህንን አይነት አገላለጽ የተጠቀመ ነው። የትኛውም ፍጥረት በራሱ ችሎታ በራሱ አቅም ሊደርስበት የማይችለውን እግዚአብሔር ከዙፋኑ በመውረድ ለእኛ ይህንን ገልጦታል እያለ ነው። ስለዚህ በሰዎች የሚመራ፣ በሰዎች የተጠነሰሰ፣ በሰዎች ደግሞ ቀጣይነቱን የሚያገኝ ወንጌል ሳይሆን የተቀበልኩት እግዚአብሔር ራሱ ከሰዎች አስተሳሰብ ከፍ ባለ በመንፈስ ቅዱስ አሰራር በውስጣችን ያፈሰሰው ነው ይለናል። ይህንን ቆሮንቶስ ላይ በተመሳሳይ መንገድ ይጠቀማል። ስለዚህ ወንጌሉ የመገለጥ ወንጌል ነው ብሎ ይለናል ጳውሎስ። ከዛ proof ያደርጋል። በመገለጥ የተቀበለው ወንጌል እንዴት እንደተቀበለውና እያስተማረ ያለው ወንጌል ሰው ሰራሽ አለመሆኑን proof ለማድረግ ይሞክራል። ቁጥር 13 ቀድሞ በአይሁድ ሃይማኖት እንዴት እንደኖርሁ የእግዚአብሔርን ቤተክርስቲያን እንዴት በእጅጉ እንዳሳደድሁ ለማጥፋትም እንዴት እንደተጣጣሩ ሰምታችኋል ይላል። ቀድሞ ጳውሎስ የይሁዲ እምነት ውስጥ ያለ ሰው እንደሆነ ይገልጻል እና በዚህ በይሁዲ ሃይማኖት ውስጥ እያለ እንዴት እንደኖረ የሚታወቅ ነው። የጳውሎስ ታሪክ በሁሉም አይሁዶች ዘንድ በግልጽ የሚታወቅ ነው እና እዚህ ጋር አንድ ጠቃሚ ነገር የምናገኘው ቀድሞ በይሁዲ ሃይማኖት ስር ሳለሁ ሲል የአይሁድ ሃይማኖትና ክርስትናን እየነጣጠለ ነው የሚያሳየን።
በአይሁድ ሃይማኖት ስር ሰው ለመዳን የሚያደርገው ጥረትና በወንጌሉ መገለጥ ወይም በክርስትና ውስጥ ሰው የሚድንበት መንገድ ፈጽሞ የተቃረነና የተለያየ ነው። ስለዚህ እኔ ቀድሞ በነበርኩበት በዛ ሃይማኖት ምንድን ነው የማደርገው የሚለውን ያብራራል። የእግዚአብሔርን ቤተክርስቲያን አሳድድ ነበር ይላል። ስለዚህ ሁለት ነገር ነው የሚያሳየን። የእግዚአብሔር ቤተክርስቲያን አለ፣ የአይሁድ እምነት አለ። ስለዚህ የአይሁድ እምነት በነበረ ሰዓት የእግዚአብሔርን ቤተክርስቲያን ያሳድድ ነበር ጳውሎስ። እዚህ ጋር አንድ ጠቃሚ ነገር እናገኛለን። ጳውሎስ ቤተክርስቲያንን የእግዚአብሔር ነች ብሎ ይጠራል። ጳውሎስ በቀድሞ እውቀቱ ቤተክርስቲያን የእግዚአብሔር እንደሆነች አያስብም ነበር። ይልቁንም ጳውሎስ ከሚያምነው እምነት በተቃራኒ ስለሆነ፣ የጳውሎስን እምነት የሚመታ እንደሆነ ስላሰበ፣ አዲስ ሃይማኖት እንደሆነ አድርጎ ስላሰበ ይህንን ለማጥፋት ሲሰራ እንደነበረ እናያለን። አሁን ግን convert ካደረገ በኋላ፣ ልቡ ከተለወጠ በኋላ፣ የወንጌሉ ብርሃን ከበራለት በኋላ ቤተ ክርስቲያን የማንም አይደለችም፣ የእግዚአብሔር ናት ብሎ ይለናል። ይህንን አይነት አገላለጽ ሐዋርያት ሥራ ምዕራፍ 20 ከቁጥር 18 ላይ እናገኛለን። ለራሳችሁና መንፈስ ቅዱስ ኤጲስቆጶስ አድርጎ በላያችሁ ለሾማችሁ መንጋ ሁሉ ተጠንቀቁ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ ይላል። ቤተ ክርስቲያን የማንም አይደለችም አለ። ከዛ ደግሞ የክርስቶስ ናት ወይም ደግሞ የእግዚአብሔር ናት አለ። ምክንያት አንደኛ ክርስቶስ በደሙ የራሱ አድርጓታል፣ ገዝቷታል። ስለዚህ የቤተ ክርስቲያን የበላይ ለመሆን፣ የቤተ ክርስቲያን ባለቤት ለመሆን መስፈርቱን በሆነ መንገድ የምናገኝ ይመስለኛል። ክርስቶስ የገዛት ስለሆነ ነው። ያውም ደግሞ በገዛ ደሙ ብሎ ይለናል። ክርስቶስ የቤተ ክርስቲያን ባለቤት ነው ብሎ ይለናል። አርብ confession ላይ ስናጠና እንደነበረው ቤተ ክርስቲያን የማንም እንዳልሆነች of church የሚለውን ነበር እያየን የነበረው። ዛሬም ከሰዓት እሱን የምንቀጥል ይሆናል እና እዛ ላይ የተነሳው በተለይም የሮም ካቶሊክ ቤተክርስቲያን ለቤተክርስቲያን ራስ እንደሆኑ አድርገው ነው የሚያስቡት ራሳቸው። እና ቤተክርስቲያን ቀጣይነቷ ሁሉ ነገር የሚመሰረተው በእነዚህ ጳጳሳቱ ወይም በእነዚህ መሪዎቹ ነው ማለት ነው። በእግዚአብሔርና በሕዝቡ መካከል እነዚህ ሰዎች እንደ መካከለኛም በመሆንም ደግሞ ያገለግላሉ። ቤተክርስቲያን ያለ እነሱ ቀጣይነት እንደሌላት ነው የሚያስቡት። ቤተክርስቲያን ሕይወት ያላት በእነሱ ስልጣናዊ ቃልና ስልጣናዊ መመሪያ እንደሆነ አድርጎ ነው የሚያስቡት። ያው እነሱ head ነን ብለው ነው የሚያስቡት የ church። ማካርተር ደግሞ ለ church headache ናችሁ ነው የሚላቸው። ከክርስቶስ ኢየሱስ በስተቀር የቤተ ክርስቲያን እረኛ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ምንጭ ባለቤት የሆነ ማንም የለም። ስለዚህ ቤተ ክርስቲያን የራሱ የእግዚአብሔር እንደሆነች ጳውሎስ አሁን assume ያደርጋል በተለወጠው እና ይህንን የእግዚአብሔርን ቤተ ክርስቲያን ያሳድድ ነበር። ግን ደግሞ ጳውሎስ ቤተ ክርስቲያንን የማጥፋት interest ብቻ አይደለም ያለው፣ ምኞት ብቻ አይደለም ያለው። የእግዚአብሔርን ቤተ ክርስቲያን ለማጥፋት እንዴት እንደተጣጣርሁ ታውቃላችሁ ይላል። ማለት አሁን በተለይም በእኛ ዘመን ቤተክርስቲያን ሰዎች እንድታድግ ይመኛሉ። ማለትም positive ነው። ቤተክርስቲያን እንድታድግ እየተመኘ ቤተክርስቲያን እንድታድግ የማይጣጣር ሰው፣ የራሱን contribute የማያደርግ ሰው ቤተክርስቲያን እነሱ የሚያስቧት ልትሆን አትችልም። ግን ደግሞ የሰዎች ጥረት ካለ ደግሞ በዛው ልክ ፍሬያማ ትሆናለች። ጳውሎስ interest ብቻ ሳይሆን ያለው በተቃራኒ አሉታዊ በሆነ sense ቤተክርስቲያንን ለማጥፋት የሚጣጣር ነበር። Active ነበር። ቤተክርስቲያንን ለማጥፋት ይሰራ ነበር እና የጳውሎስን deep side ካየነው ሌላ intention ነው የሚኖረው። ግን ጳውሎስ የሚያስበው ለአይሁድ እምነት የቀና እንደሆነ አድርጎ ነው የሚያስበው እና ደግሞ ቤተ ክርስቲያንን ማሳደድ ጳውሎስ ብቻ የሚያደርገው ተግባር ሳይሆን almost ከክርስትና ውጭ ያለው ዓለም በሙሉ ክርስትናን ለማጥፋት የሚሰራ ዓለም መሆኑን ከዚህ ጋር ተያይዞ መመልከት እንችላለን። ይሄን ለምንድን ነው የምለው? ጌታ ኢየሱስ ክርስቶስ ይህንን በተመለከተ፣ ቤተክርስቲያንን በተመለከተ፣ እውነተኛውን ወንጌል በተመለከተ ለማጥፋት የሚሰሩ ሌሎች አካላት እንዳሉ ስለተናገረ ዮሐንስ ወንጌል ምዕራፍ 15 ላይ ይህንን እናያለን። ቁጥር 18 ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላ እወቁ። ክርስቲያኖችን የሚያሳዱት፣ ክርስቲያኖችን የሚጠሉበት ምክንያት ምንድን ነው? ክርስቶስን ስለሚጠሉት ነው እያለ ነው። ክርስቶስን የሚጠላው ይሄ ዓለም ክርስቶስን አጠፋ፣ ሰቀለ፣ ገደለ።
ከዚህ በኋላ ደግሞ ክርስቶስን ማግኘት ስለማይችል፣ ክርስቶስ በእግዚአብሔር ቀኝ ስለተቀመጠ እሱን የሚከተሉ ክርስቲያኖችን ደግሞ ለማጥፋት ይሞክራል። ምክንያት ክርስቶስን ስለሚጠላ፣ የክርስቶስ ጠላት ስለሆነ ክርስቶስን የሚከተሉትንም ይጠላል። ስለዚህ ከክርስቶስ ጋር አንድ መሆናችንም ማሳያ ሆኖ ይቀርባል ማለት ነው። ኋላ ላይ ቀጥሎ ምን ይላል? ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኋችሁ የዓለም አይደላችሁም ይላል። ስለዚህ እነዚህ ጥቃት የሚደርስባቸው አካል ከዓለም ጋር የማይተባበሩ ነገር ግን ለሱ ተለይተው የወጡ አካላት እንደሆኑ መገንዘብ እንችላለን። ከዛ ዓለም የሚጠላችሁም ስለዚሁ ነው። ይሄ ነው ምክንያቱ፣ ክርስቶስን ስለሚጠላ። ክርስቶስን የማይወደው ዓለም ቤተክርስቲያንን አይወድም፣ ቤተክርስቲያንን ይጠላል። አገልጋይ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስታውሱ። እኔን አሳደውኝ ከሆነ እናንተንም ያሳዳችኋል፣ ቃሌን ጠብቀው ከሆነ ቃሌንም ይጠብቃሉ ይላል። ክርስቶስ ላይ የደረሰው ዕጣ ፈንታ በሙሉ የክርስቶስ ቤተክርስቲያን ላይ ይደርሳል ይለናል። ምክንያት ክርስቶስን ስለሚጠሉ። ጳውሎስ የሚያሳድበት ምክንያት ለሃይማኖት ስለሚቀና አይደለም። Deep side ኡ ክርስቶስን ስለሚጠላ ነው። ቤተክርስቲያንን የሚያሳድድ አካል በሙሉ ለሃይማኖቱ ብሎ cover ሊያደርግ ይችላል እንጂ ትክክለኛው ምክንያቱ፣ ትክክለኛው reason ኑ የእግዚአብሔር ጠላቶች ስለሆኑ ነው፣ የክርስቶስ ጠላቶች ስለሆኑ ነው። ጳውሎስም ክርስቲያኖችን የሚያሳደው ክርስቶስን ስለሚጠላ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ኋላ ላይ በደማስቆ መንገድ ላይ አግኝቶት ስለምን ታሳደኛለህ ያለው። You see፣ እያሳደደው ያለው ክርስቶስን ነው። ስለዚህ የቤተ ክርስቲያን ስደት በሙሉ፣ የሚደረገው ጥቃት በሙሉ ክርስቶስ ላይ ያነጣጠረ ነው ማለት ነው። ስለዚህ ጳውሎስ በዚህ intention ቤተ ክርስቲያንን ሲያሳድድ ነበር። ከዛ ቁጥር 14 ላይ ደግሞ ይህንን ጥልቀት ባለው ማብራሪያ ይሰጣል። በእኔ ዕድሜ ዘመን ከነበሩትም ከብዙዎች አይሁዶች ይበልጥ በአይሁድ ሃይማኖት እልቅ ነበር፣ ስለ አባቶችም ወግ እጅግ ቀናተኛ ነበርሁ ይላል። ጳውሎስ ይህንን በጥንቃቄ እየጻፈ እንደሆነ የምናውቀው በእኔ ዕድሜ ከነበሩት ውስጥ ብሎ ነው specific ያደረገው። ከአብዛኞቹ አይሁድ እበልጥ፣ ከአይሁድ ሃይማኖት ሰዎች እልቅ ነበር፣ እበልጥ ነበር ይላል። ጳውሎስ ሳንሄድሪን በሚባል የኢየሩሳሌም ወይም ደግሞ የአይሁድ መሪዎች 70 መሪዎች ባሉበት በዛ ስር የመሳተፍ እድል የነበረው ሰው ነው እና ደግሞ ታዋቂ ከሆነው አስተማሪ ገማሊያ እግር ስር የተማረ ነው። እና ደግሞ ገላትያን ገማሊያ እንደምታውቁት በአይሁዳውያን ዘንድ ትልቅ ስፍራ የሚሰጠው መምህር ነው እና ይሄ መምህር ደግሞ በጣም ታዋቂ ነበር። ለምንድነው ታዋቂ የሆነው? የስምዖን ልጅ ስለነበረ ነው። ስምዖን ጌታችን ኢየሱስ ክርስቶስን መቅደስ ላይ አቅፎ የሳመው ማለት ነው። እና ባሪያህን በሰላም አሰናብተው ዓይኖቼ የእስራኤልን ማዳን አይተዋልና ብሎታል። እና የእሱ ልጅ ነው። ከዛ ደግሞ ታዋቂና ጎበዝ አስተማሪ ነው። ጳውሎስ ደግሞ ከሱ እግር የተማረ ሰው ነው። እና ጳውሎስ እዚህ ሳንሄድሪን በሚባለው ስብሰባ ስር የመገኘት እድል ነበረው። ትልቅ ተስፋ የተሰጠው ሰው ነበር። ጳውሎስ ደግሞ በዚህ ተግባሩ mission የተቀበለ በማሳካት፣ ክርስቲያኖችን በማጥፋት፣ ሌሎች ሃይማኖታዊ ስርዓቶችን በመፈጸም ከሌሎች ሰዎች በሙሉ የተሻለ እንደሆነ አድርጎ ራሱን ያስባል። ይሄም ደግሞ ይታወቃል በእስራኤል ማህበረሰብ። ፊልጵስዩስ ምዕራፍ 3 ደግሞ ለዚህ አሪፍ ማሳያ ነው። ምዕራፍ 3 ከቁጥር 4 ካስፈለገ እኔ በስጋ የምመካበት አለኝ፣ ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ እበልጠዋለሁ ይላል። Proudly ነው ጳውሎስ የሚያወራው። በስምንተኛው ቀን የተገረዝሁ፣ ከእስራኤል ዘር ከብንያም ወገን የተወለድሁ ስሆን ከዕብራውያንም ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርሁ። ስለ ቅናትም ከሆነ የቤተ ክርስቲያን አሳዳጅ ነበርሁ። ሕግን በመጠበቅ ስለሚገኘውም ጽድቅ ከሆነ ያለ ነቀፋ ነበርሁ። ነገር ግን ይጠቅመኝ የነበረው ሁሉ አሁን ለክርስቶስ ስል እንደ ጉድፍ ቆጥሬዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውሁለት ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽረው ሁሉን ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ። ሕግን በመጠበቅ የሚገኝ ጽድቅ ኖሮኝ ሳይሆን በኢየሱስ ክርስቶስ በማመን ይኸውም ከእግዚአብሔር የሚመጣው ከእምነት በሆነ ጽድቅ በእርሱ ዘንድ እንድገኝ ነው ይላል ጳውሎስ።
ጳውሎስ በፊት በነበረው ሃይማኖት ላይ ከሁሉም የተሻለ ስፍራ እንዳለው አድርጎ ያስብ ነበር። በጽድቅም በሌሎች ፖዚሽኖችም የተሻለ እንደሆነ አድርጎ ያስብ ነበር። ከዛ ስለ አባቶችም ወግ እጅግ ቀናተኛ ነበርኩ ይላል። Passive እንዳልሆነ ያሳየናል። Zealous ነው። ግን እዚህ ጋር like የሕጉን በተመለከተ ብቻ ሳይሆን ጳውሎስ active የነበረው ወይም ደግሞ ከሌሎች የተሻለ የነበረው የአባቶችንም ወግ በተመለከተ ቀናተኛ ነበር። እንዲዛነፍ ሁላ አይፈልግም። ሕጉ ተጣሰ አልተጣሰ ያስጨዋል። ከዛ ደግሞ ሌላ ደግሞ የአባቶች ወግ ተጣሰ አልተጣሰ፣ በዚህም መንገድ ደግሞ ጳውሎስ ይጨነቃል። ከዛ ይሄ ነገር ደግሞ ማብቂያ እንዳለውም ይነግረናል። አስቀድሞ ቀድሞ በነበርኩበት በማለቱ የቀድሞ ታሪኩ እንደሆነና ያ ነገር ደግሞ እንደቀረ የሚያሳይ ቃል ይጠቀማል። ቁጥር 15 ላይ ነገር ግን ከእናቴ ማኅፀን ጀምሮ የለየኝና በጸጋው የጠራኝ እግዚአብሔር ብሎ ኋላ ላይ ያብራራልናል ምን እንደሆነ። ከእናቱ ማኅፀን ጀምሮ የለየው በጸጋው የጠራው እግዚአብሔር እንደሆነ ይነግረናል። የጳውሎስና የእግዚአብሔር ግንኙነት ጳውሎስ ጌታን በተቀበለ ጊዜ የተጀመረ ሳይሆን አስቀድሞም እግዚአብሔር ጳውሎስን ሲሰራው በዚህ ዓላማ ስር እንዲያልፍ አድርጎ ነው እና ከእናቴ ማኅፀን ጀምሮ ነው የለየኝ። በዚህ መንገድም ደግሞ እግዚአብሔር አልፌ ወደዚህ መንገድ እንድመጣ አቅዷል፣ ወስኗል እያለ ነው ጳውሎስ። ይህንን ሲል ግን ደግሞ የሆነ እንዲያስታውሱት የፈለገው ነገር አለ። ኢሳይያስ መጽሐፍ ምዕራፍ 49 ቁጥር 1 ላይ ያለው እናንተ ደሴቶች ስሙኝ፣ እናንተ በሩቅ ያላችሁ ሕዝቦች ይህንን አድምጡኝ። በእናቴ ማኅፀን ሳለሁ እግዚአብሔር ጠራኝ፣ ከመወለዴ በፊት በስሜ ጠራኝ ይላል። ስለዚህ ኢሳይያስ የተጠራበትን ጥሪ በማስታወስ ኢሳይያስን በምትቀበሉበት በዛው መንገድ እኔን ተቀበሉ። ለምን? እግዚአብሔር በዛው መንገድ ነው እኔን የጠራኝ እያለ ነው ጳውሎስ። ስለዚህ ጳውሎስ ለአገልግሎት አስቀድሞ እንደተወሰነ ይነግርና ቀጥሎ በጸጋው የጠራኝ ይላል። ይሄ በጣም ወሳኝ point እንደሆነ አስባለሁ። እዚህ ጋር ለአገልግሎት በጸጋ ስለመጠራት እያወራ እንደሆነ አላስብም። በእርግጥ ጳውሎስ ለአገልግሎት ተጠርቷል። ይህንን ራሱን ቃል ቁጥር 6 ላይ አይተነው ነበር። በጸጋው የጠራኝ የሚለውን ቁጥር 6 ላይ በክርስቶስ ጸጋ የጠራችሁን እርሱን ብሎ ራሱን የሚደግመው ቃሉ። ይህን ስናይ ምን ብለን ያየነው? የወንጌሉን መልእክት፣ የወንጌሉን ጥሪ ወይም ደግሞ effectual calling፣ እግዚአብሔር በሰዎች ልብ ውስጥ የሚሰራውን ያንን የ regeneration ስራ እንደሆነ ለማንሳት ሞክረን ነበር። እሱን ተመሳሳይ ቃል ይጠቀማል ጳውሎስ። እኔን አገልጋይ እንድሆን አስቀድሞ መርጦኛል። ደግሞ ወደ አገልግሎት መምጣት እንድችል ደግሞ በጸጋው እኔን ለውጦኛል፣ convert አድርጎኛል፣ ቀይሮኛል እያለ ነው ጳውሎስ የሚጠራው። ይህ ጥሪ የምን ጥሪ ነው? የደህንነት ጥሪ ነው። በተለይም NPPs ያው ታውቃላችሁ፣ ጳውሎስ ድሮም ቢሆን በአይሁድ ሃይማኖት ውስጥ በነበረም ጊዜ ድኗል ብለው ነው የሚያስቡት። ማለትም በእነሱ አስተሳሰብ ሕግን በመጠበቅ ነው ሰው የሚድነው፣ ሕግን በመጠበቅ ነው ሰው የሚጸድቀው ብሎ ስለሚያስቡ፣ ጳውሎስ ደግሞ ይሁዲ እምነት ውስጥ በነበረ ጊዜ ሕግን የሚጠብቅ ያለ ነቀፋ እንደሆነ assume ስለሚያደርጉ ጳውሎስ የተጠራው ለደህንነት ሳይሆን ለአገልግሎት ነው ብለው ይላሉ። ስለዚህ በደማስቆ መንገድ ላይ ሐዋርያ ሥራ ምዕራፍ 9 ላይ የምናየው ታሪክ እግዚአብሔር ጳውሎስን የለወጠበት አይደለም። አገልግሎቱን shift ነው አቅጣጫውን ያደረገው። ከአይሁድ ለየውና ወደ አህዛብ ነው የቀየረው። ስለዚህ እዚህም ሐዋርያ የገላትያ መጽሐፍ ላይም የምናየው የጳውሎስ ጥሪ ለአገልግሎት እንጂ ለደህንነት አይደለም። እሱ ድሮም ቢሆን የዳነ ነው፣ በሕግ የማይነቀፍ ሰው ነው ይላሉ። ይሄ በጣም ቀላል ነው። በተለይ ምዕራፍ 2 ላይ በደንብ የምናየው ይሆናል። ቁጥር 21 ላይ የምናየው ይሆናል። ሌሎችም በርካታ የመጽሐፍ ቅዱስ ክፍሎችም ቅድም ያነበብኩትም የፊልጵስዩስ መልእክት ከራሴ ጽድቅ አይደለም የዳንኩት ክርስቶስን በማመን ከእግዚአብሔር የሆነውን ነው በማለት ገልጿል። እሱ ብዙም የሚያጨቃጭቅ ነገር እንደሆነ አላስብም። ግን እዚህ ጋር በጸጋው ጠራኝ ሲል ጳውሎስ ለደህንነት ተጠርቻለሁ እያለ ነው። እግዚአብሔር ለደህንነት ጠርቶኛል፣ በጉ እንደሆንኩ ገብቶኛል፣ ድምፁ ሰምቻለሁ እያለ ነው ጳውሎስ። ስለዚህ በጸጋው የጠራኝ ሲል የሚጠራውንም አካል ከዚህ ጋር ተያይዞ ያነሳል። እግዚአብሔር ብሎ ይለናል። ስለዚህ ሶስት ነገር በዋናነት ጳውሎስ እያነሳ ነው። የክርስቶስ ወንጌል፣ ከዛ የእግዚአብሔር ቤተክርስቲያን፣ የእግዚአብሔር ጳውሎስ ይላል። የሚሰብከው ወንጌል ላይ የሚሰብከው መልእክት ላይ በተያያዘ የሰው የሆነ ነገር ምንም እንደሌለ ነው የሚያሳየን። የክርስቶስ ነው ወንጌሉ፣ ቤተክርስቲያን የእግዚአብሔር ናት፣ እኔ ደግሞ በእሱ የተጠራው ነኝ፣ የእርሱ ነኝ፣ እኔ ለእሱ ባሪያ ነኝ ይላል። ባሪያ ነኝ ሲል ደግሞ በሌላ አባባል ምን እያለ ነው? የምናገረው መልእክት የኔ አይደለም፣ ሁሉም ነገር የእሱ ነው እያለ ነው ጳውሎስ። ልክ ብሉይ ኪዳን ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል በሚለው በዛው tone ነው እኔን ልትቀበሉ እኔን ልትሰሙ የሚገባው። ስለዚህ እግዚአብሔር እኔን ጠርቶኛል፣ እኔም የእሱ ነኝ፣ ደግሞም የእሱ አገልጋይ ነኝ ይላል። ከዛ ቁጥር 16 ላይ በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ ከማንም ሥጋ ለባሽ ጋር አልተማከርኩም ይላል። ጳውሎስ የአገልግሎቱ ትኩረት ወደ ማን እንደሆነ ይገልጽና ከዛ ደግሞ ስለ እርሱ እንድሰብክ ይላል። ስብከቱ ስለ ሰዎች አይደለም። ስብከቱ ስለ ክርስቶስ ኢየሱስ ስራ ነው። ሰዎች ለእግዚአብሔር ምን ያደርጋሉ የሚለው አይደለም ጥሪው። እንደዛ ከሆነማ የምስራች ሊሆን አይችልም። የምስራችን የምስራች ያሰኘው ተጠናቆ ያለቀ ድንቅ ዜና ስለሆነ ነው ማለት ነው። ሰዎች ለእግዚአብሔር የሚያቀርቡት ነገር ቢሆን ቀድሞንም ሲያደርጉት የነበረው ይህንን ስለነበረ የምስራች ሊሆን አይችልም። ሰዎችን ተነስቶ ጳውሎስ ደስ ይበላችሁ በስራ ነው የምትድኑት ትለፏታላችሁ ቢል ማን ነው ሊደሰት የሚችል? ግን እንደሱ አይደለም። ስለ እርሱ ስለ ክርስቶስ ኢየሱስ ስራ ለሰዎች ስላደረገው የዘላለም ሕይወት ነው ጳውሎስ የሚሰብከው ማለት ነው። ስለ አሕዛብ ይህንን ለመስበክ እንደተጠራ ይናገርና ቁልፍ ቃል ደግሞ እናገኛለን። ልጁ በእኔ ሊገለጥ በወደደ ጊዜ፣ ልጁን በእኔ የሚለው አገላለጽ like እንትንም irony ም ይመስላል። ማለትም እንደዚህ አሳዳጅ በሆንኩበት የእግዚአብሔር ታምራዊ ስራ ተገልጦ እግዚአብሔር በእኔ የማሳድደውን ያንን ቤተክርስቲያን ማገልገል፣ ከዛ ደግሞ እነዛን አካላት ወግኜ ደግሞ ስሰራ የነበረውን መልሼ እነሱን ለማዳን መሄድ በእኔ እግዚአብሔር ልጁን ለመግለጥ ወደደ ይላል። ለጳውሎስ ክርስቶስ እንዲገለጥለት ብቻ ሳይሆን የእግዚአብሔር ፍቃድ በጳውሎስ ሕይወትም ደግሞ ክርስቶስ እንዲገለጥ ወዷል። ስለዚህ የመገለጥ የክርስቶስ ኢየሱስ ለእኛ ሕይወት መብራትም አንዱን ዓላማ እናገኛለን። ክርስቶስ በርቶልኛል ካልን፣ ክርስቶስ ለእኛ ተገልጦልናል ካልን ክርስቶስ በእኛ መገለጥ አለበት። ጳውሎስ በዚህ መንገድ ነው እያሳየን ያለው። የተገለጠልኝ ክርስቶስ ለእኔ ከዛ ደግሞ በእኔ ደግሞ ለእነርሱ ይገለጣል ይላል። ይሄ ነው የክርስትና ሙሉ መልእክት። ተገልጦልኛል ብሎ ሰው ከክርስቶስ ኢየሱስ በተቃራኒ የሆነ ነገር ቢገለጥበት ተገልጦልኛል ያለው ነገር ላይ ዳውት ሊኖር እንደሚገባ አስባለሁ። ሊደበቅ አይችልም። ክርስቶስ በውስጣችን ካለ፣ ክርስቶስ ከበራልን፣ ክርስቶስ ከተገለጠልን፣ ከሌሎች የመጽሐፍ ቅዱስ ታሪኮችም ሰዎችም ይህንን መረዳት እንችላለን። በግልጽ የሚታይ ለውጥ፣ በግልጽ ክርስቶስን imitate ማድረግ የሚችሉ ሰዎች እንደሆኑ እናያለን። እና powerful የሆነም ቃል ነው። ክርስቶስ ነው የተገለጠው በእኔ እያለ ነው። በሌላ አባባል እኔ አይደለሁም የተገለጥኩት፣ የኔ authority አይደለም የተገለጠው፣ የኔ ማንነት አይደለም የተገለጠው ይላል። ለምንድን ነው ይህንን የሚያነሳው? አስቀድሞ አይሁድ ሃይማኖት ውስጥ በነበረ ጊዜ ራሱን ነበር እኔ የተሻልኩ እንደሆንኩ እምጥር ሕግ የምሰራ ምናምን ነበር እያለ ሲገልጽ የነበረው። አሁንስ ክርስትና ላይ እኔ የምንለው ነገር ሳይሆን ክርስቶስ ለእኔ የበራልኝ ክርስቶስ፣ በእኔ የሚገለጠው ክርስቶስ የሚለውን እያሳየን ነው ጳውሎስ። በሌላ አባባል ምንድን ነው? የሰዎች ስራ አይደለም በሰዎች ዓይን ውስጥ የሚገባው ማለት ነው። ክርስቶስ አዳኝ የሆነው savior የሆነው ማለት ነው። ከዛ እግዚአብሔር ራሱን አበራልኝ፣ ክርስቶስን ደግሞ በእኔ በኩል ደግሞ ለመግለጽ ሲወድ ከማንም ከስጋ ከደም ጋር አልተማከርኩም አለ። ስጋ ለባሽ ወይም ከስጋና ደም ብሎ የሚጠራው ሐዋርያቱን እየገለጸ እንደሆነ አስባለሁ። ወደ ኋላ ላይም የሚያብራራው ይሄንን አይነት አገላለጽ ስለሆነ proof ለማድረግ ወደ እነዛ አልሄደም። አይቶታል ራሱ። እንትንም ዮሐንስ መልእክት ላይም ስለ ሕይወት ቃል ከመጀመሪያ የነበረውን በዓይኖቻችን ያየነውን የሰማነውን የዳሰስነውን በማለት ነው አይተነዋል እያለ ነው። ሌላ ምስክር ሳያስፈልገን ክርስቶስን ዳሰነዋል አይተነዋል እያለ።
እና ከስጋና ከደም ለባሽ ጋር አልተማከርኩም ይላል። ቃል በቃል ከተረጎምነው ስጋና ደም የሚለውን ነው። ከስጋ ለባሽ የሚለው ስጋና ደም ተብሎ ነው ቃል በቃል የሚተረጎመው። እና ደግሞ መጽሐፍ ቅዱሳችን ላይ ስጋና ደም ተብሎ ለሰዎች ሲቀርብ ብዙ ጊዜ የሚቀርበው ደካማ መሆናቸውን ለመግለጽ የሚያገለግል ቃል ነው። እና እንደዚህ አይነት ደግሞ መገለጥና የሰዎችን ስጋና ደም ማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ እናገኛለን። ጳውሎስ ይህንን ራሱን አይነት አገላለጽ የተጠቀመ ይመስላል። ኢየሱስም እንዲህ ያለው የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህንን የገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም አይደለም ይለዋል። በሌላ አባባል ምን እያለ ነው? የወንጌሉ ምንጭ ሐዋርያቱ ስላልሆኑ ሐዋርያቱ የወንጌሉ አድራሽ ወይም ደግሞ ተቀብሎ የሚያደርሱ አካላት ናቸው፣ ደካሞች ናቸው። ጴጥሮስንም እግዚአብሔር አንተ ሸምበቆ ነህ፣ ክርስቶስ አንተ ሸምበቆ ነህ ብሎታል። ተሰባሪ ነህ፣ ይህም መገለጥ ልትሸከም አትችልም፣ ግን ከዚህ በኋላ አለት ነህ ይለዋል። እና የቃላቱንም አጠቃቀም እዛ ጋር በጥንቃቄ ካየን የዮና ልጅ ስምዖን ሆይ ሸምበቆ ሆይ ይልና ከዛ አሁን ደግሞ ጴጥሮስ ይላል አለት ብሎ ይለዋል። ከበራለት መገለጥ የተነሳ እንጂ እሱ ሸምበቆ ነው፣ ይህንን መገለጥ መሸከም አይችልም እያለው ነው። ልክ እንደዚሁም እነዚህ ቀድሞ ያሉት በኢየሩሳሌም ያሉት ሐዋርያቶችም ራሱ በዚህ መንገድ መታየት እንዳለባቸው አቅጣጫም የሚሰጥ ይመስላል። ስለዚህ ከስጋና ከደም ጋር አልተማከርኩም ይላል። የወንጌሉን እውነትነት ለማረጋገጥ የሞከረው ተሰባሪ ከሆኑ ሰዎች አንጻር አይደለም። ተሰባሪ የሆኑ ሰዎች የሚረጋገጠው ከክርስቶስ አንጻር የክርስቶስ አይነትን ወንጌል ሲሰብኩ ያኔ ትክክል መሆናቸው ይረጋገጣል እንጂ ከክርስቶስ ውጭ የሆኑ ሐዋርያቶች በራሳቸው ያንን ማድረግ አይችሉም። ግን ደግሞ ሐዋርያቶቹ በክርስቶስ የተሾሙ በመሆናቸው ልክ እንደ ጳውሎስ አይነት ይሆናሉ ማለት ነው። ኋላ ላይ ቁጥር 17 ቀጥሎ ላለው እንደ መንደርደሪያም አድርጎ ይመስላል። ከዛ ከእኔ በፊት ሐዋርያት ወደ ሆኑትም ወደ ኢየሩሳሌም አልመጣውም፣ ነገር ግን ወዲያውኑ ወደ አረብ ሀገር ሄድሁ፣ በኋላም ደግሞ ወደ ደማስቆ ተመለስኩ ይላል። ከሱ በፊት ወደ ነበሩት ወደ ኢየሩሳሌም እንዳልተመለሰ ነው የሚያሳየን። ከዛ ይልቅ ወደ አረብ ወደ ጎን ነው። ካርታውን አሁን ማሳየት አልችልም። ስለዚህ ከስጋና ከደም ጋር አልተማከርኩትም የሚለውን ቁጥር 17 ላይ ደግሞ ወደ ኋላ ይሰበስበዋል ማለት ነው። ስለዚህ ጳውሎስ የሚሰብከው ወንጌል ሰው ሰራሽ ወንጌል ሳይሆን በመገለጥ የተቀበለው ወንጌል።
ወንጌል ሰላም ለሰው ልጆች